ሰላም ውድ የዳጊ ቲዩብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናልም የተለያዩ አዝናኝና ጠቃሚ ቪዲዮዎችን የምንለቅ ሲሆን ቻናሉንም subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ይችላሉ። በዛሬውም ቪዲዮ ለሆሳና በዓል የምትመለከቱትን የዘንባባ መስቀል እንዴት መስራት እንደምትችሉ አሳያችኋለሁ። ይህንን ቪዲዮ like አድርጋችሁ ጀምሩት። ይመቻችሁ። መስቀሉንም ለመስራት አራት የዘንባባ ቅጠልና መቀስ ያስፈልገናል። በመቀጠልም የዘንባባውን ጫፍ እንቆርጠዋለን። አራቱንም ዘንባባ በተራ በተራ እንቆርጣቸዋለን። ቆርጠንም ከጨረስን በኋላ እንደምታዩት ዘንባባውን በመስቀልኛ እናስቀምጠዋለን። ከዛ በኋላ ከታች በኩል ያለውን እናጥፈዋለን። በመቀጠልም ከላይ በኩል ያለውን እናጥፈዋለን። ከዛን በጎን በኩል ያለውን አጥፈን ከታች ያለውን ወደ ላይ በማምጣት መጀመሪያ ላይ ካጠፍነው ጋር እናቆላልፈዋለን። ከዛም በኋላ እንደምታዩን ሁለቱ ዘንባባዎች እርስ በእርሳቸው ይተሳሰራሉ። በመቀጠልም በቀኝ በኩል ያለውን ዘንባባ እንደምታዩት በሶስት ማዕዘን ቅርጽ በራሱ ላይ እንጠመጥመዋለን። በመቀጠልም ወደ ግራ አድርገን ይህንኑ ሂደት በድጋሚ በግራ በኩል እንደግመዋለን ማለት ነው። በመቀጠልም ዘንባባው እስከፈቀደልን ድረስ ይህንን ሂደት በተደጋጋሚ እናደርገዋለን ማለት ነው። ስንጨርስም ጫፏን በውስጥ በኩል በማሾለክ እናሳስረዋለን። በመቀጠልም የተቀሩትን ሶስቱንም ዘንባባዎች በዚሁ ሂደት በመስራት እናዘጋጃቸዋለን። በመቀጠልም በምታዩት መልኩ ሁለቱን በአንድ ላይ እናጠላልፋቸዋለን። በመቀጠልም እንደዚህ በምታዩት መልኩ አንደኛውን በሌላኛው ውስጥ እናስገባዋለን ማለት ነው። ከዛ በኋላ እንደዚህ በምታዩት መልኩ በመስቀለኛ ቅርጽ እናጠባብቀዋለን። በመቀጠልም የሚቀሩትን የዘንባባ አካሎች ሁለቱን ግንባራችን ላይ ለማሰር የምንጠቀምበት ሲሆን ከላይ ያሉትን ደግሞ ከፈለግን ለማስጌጫነት ከፈለግንም ደግሞ መቁረጥ እንችላለን ማለት ነው። የዛሬውን ቪዲዮ ይህን ነበረ። በቀጣዩ ቪዲዮ እንዴት የእጅ ቀለበት እንደምሰራ አሳያችኋለሁ። ይህን ቪዲዮ ቀጣዩን ቪዲዮ እንዲደርሳችሁ ይህንን channel subscribe ማድረጋችሁ እንዳትዘነጉ፣ እንዲሁም ይህንን ቪዲዮ like አድርጉልኝ። ከተመቻችሁ ለወዳጅ ዘመዶቻችሁ share ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።